የሚታጣ ነገር አለ? ሞት የሰው ልጆች ሁሉ የሚቀምሱት በጣም ለብዙዎቹ መራራ፣ በጣም ለጥቂቶቹ ደግሞ አሳማሚና ጣፋጭ የሆነ ነገር ነው። ሁሉም ሰው ይሞታል። በታሪክ ውስጥ ከሞት ስለመትረፉ የተነገረለት አንድም ሰው አይገኝም። በዚህ ጉዳይ ላይ ሁሉም የሰው ልጆች ይስማማሉ። ሞት አንድ ቢሆንም የሁሉም ሰው ሞት ግን እኩልና አንድ አይደለም። በሞቱ ዓለምን የሚጎዳና ብዙ ነገር የሚቀንስ ሰው አለ። በሞቱ ዓለምን አንዳች ነገር የማይጎዳና ምንም የማይቀንስ ሰው አለ። በመቃብር ስር ሆነው በመልካም ስራቸውና ባበረከቱት በጎ አስተዋጽኦ ታሪክ ከመቃብር በላይ የሚያስታውሳቸው ሕያው የሆኑ ሰዎች አሉ። ከዚህ በተቃራኒ ከመቃብር በላይ ሆነው የሚፈጽሙት መልካም ስራ፣ የሚያበረክቱት በጎ አስተዋጽኦ ባለመኖሩ ሰው ከመቃብር ስር እንዳሉ የሚያስባቸው ሰዎች አሉ። በሕይወት መኖሩ ለራሱ፣ ለቤተሰቡ፣ ለማህበረሰቡ በጣም ብዙ የሆነን ነገር የሚፈጥር ሰው እንደሚገኝ ሁሉ በሕይወት መኖሩ ለራሱ፣ ለቤተሰቡ፣ ለማህበረሰቡ ምንም አይነት ጥቅም የሌለው፣ ሕያውነቱ ከሞቱ እኩል የሚሆንበትና የሚመዘንበት ሰው አለ። ኢስላም በእውነተኛና አእምሮ በሚቀበላቸው የሚገቡ መረጃዎች የታነጸ ትልቅ እምነት ነው። ኢስላምን የሚከተል ሰው እንዲሁ ትልቅ ነው። ትልቅ ሰው ደግሞ ከራሱ አልፎ ሌላውን የሚጠቅም፣ ለሚኖርበት ማህበረሰብና ለሰው ልጆች በአጠቃላይ አስተዋጽኦ የሚያደርግ፣ ሕይወቱ ትርጉም ያለው፣ በመኖሩ እጅግ ብዙ አገልግሎት የሚሰጥ፣ በመሞቱ ደግሞ እጅግ ብዙ የሚጎዳ ሰው ነው። ሙስሊም ትልቅ እምነትን የሚከተል ትልቅ ሰው እንደሆነ ያስባል። ስለሆነም በመኖሬ ምን ነገር አበርክቻለሁ? ምን ጠቃሚ ነገር ለራሴና ለሌሎች ሰዎች ፈጥሬያለሁ? በመሞቴ ምን ነገር ይቀንሳል? ምን የሚታጣ ነገር አለ? በማለት ራሱን ይጠይቃል። እስላምን የሚተገብሩ፣ እውቀትን ከተግባር ጋር አጣምረው የያዙ አሊሞች ሲሞቱ ዓለም ብርሃኑን ሲያጣ የሚጎዳውን ያህል ጉዳት ይደርስበታል። ሞታቸው የሚፈጥረው ክፍተትና የሚያሳጣው ነገር ለማንም ተመልካች ሰው ግልጽ የሚታይ ነገር ይሆናል። መኖራቸው ከፍተኛ ጠቃሚ ስለነበር ሞታቸው ከፍተኛ ጎጂ ይሆናል። አላህን የሚፈሩ መልካም ሰዎች ሲሞቱ በላይዋ ላይ መልካም ስራዎችን ሲፈጽሙባት የነበረችው ምድር ታልቅሳለች። የእነርሱ እውነት እንዲህ ነው። አንተ በመሞትህ ምን አዲስ ነገር ይፈጥራል? ምን ነገር በሰዎች ላይ ይጎድላል? በኢስላም ውስጥ እየኖረ፣ ኢስላምን እየተከተለ፣ ኢስላምን እየተገበረ፣ የኢስላምን መርህ ይዞ ጠቃሚ ነገር ለራሱ፣ ለቤተሰቡና ለማህበረሰቡ የሚያበረክት ሰው በሞቱ አንድ እንኳን ፈቅ የሚል ነገር አይኖርም። እርሱ በመሞቱ የሚመገበው አንድ እንጀራ ላይ የሚወጣ ወጪ ሊቀንስ ይችላል። በሞቱ ምክንያት ግን ሰፊ የእውቀት ሀብት አይቀንስም። እርሱ በመሞቱ ሰዎች ሊቀብሩት የሚያቋርጡት ስራ ይኖራል። ሞቱ የሚያቋርጥባቸው መልካም ነገሮች ግን አይኖሩም። በመጥፎ ሰው ሞት በጣም ብዙ መጥፎ ነገሮች ይሞታሉ። በእባብ ሞት መርዙ እንደሚቀበረው መሬት ረፍት ታገኛለች። በመልካም ሰው ሞት በጣም ብዙ መልካም ነገሮች ይሞታሉ። በንብ ሞት ማር እንደሚጠፋው መሬት ታለቅሳለች። አንተ ከየትኛው ምድብ ነህ? ከመጨረሻው ወይንስ ከመጀመሪያው? ሞትህ ሰዎችን ይጎዳል ወይንስ አንተን ብቻ ይጎዳል? ሞትህ ብዙ ነገሮችን ያሳጣል ወይንስ አንተን ብቻ ያሳጣል? በመልካምነትህ፣ በበጎ አስተዋጽኦ አበርካችነትህ ታሪክ ያስታውስሃል ወይንስ በከንቱነትህ ጥቅም የማትሰጥ በመሆንህና ያበረከትከው መልካም ነገር ስለሌለ ታሪክ ይረሳሃል? ብዙዎቻችን አላህ በእዝነቱ የሸፈናቸው ጥቂቶቹ ሲቀሩ ተጠቃሚ እንጂ ጠቃሚ አለመሆናችን፣ ሸክም እንጂ ተሸካሚ አለመሆናችን፣ ችግር እንጂ መፍትሄ አለመሆናችን፣ ተመጋቢ እንጂ መጋቢ አለመሆናችን ለእውነት የቀረበ እውነት ይመስላል። ሌሎች ሰዎች ባበረከቱት መልካም ነገር መጠቀም እንችላለን። እኛ ግን ለሌሎች ሰዎች መልካም ነገር ማበርከት አንችልም። ጥቂት ጊዜ አንዳንዶቻችን ፈረስ ነን፣ ብዙ ጊዜ ግን ብዙዎቻችን ፈረሱ የሚጎተተው ጋሪ ነን። አንተ በመሞትህ ምን የሚታጣ ነገር አለ? ኢስላም ምን ነገር ያጣል? እውቀት ምን ነገር ይጎድልበታል? መልካም ሥራ ምን ወዳጅ ይጠፋበታል? በጎነት ምን ወንድሙ ይሰወርበታል? ይህንን ደጋግመህ ጠይቅ። በረሱል የአላህ ሰላምና ሰላት በእርሳቸው ላይ ይሁን ሞት በሰሃቦች ላይ ፀሐይ ጠልቃለች፣ የቀን ብርሃን ጨልሟል። በረሱል ሰለላሁ ዐለይሂ ወሰለም ሞት ግማሽ፣ ሩብ፣ ሶስት አራተኛ ሳይሆን ሙሉ ነገር ጠፍቷል። በአቡበከር ሞት ኢስላም ወንድ ልጁን አጥቷል። በሰዓድ ብን ሙዓዝ ሞት የአራሕማን አርሽ ተንቀጥቅጧል። በኢብኑ ተይሚያ ሞት እውቀት አባቱ ሞቶበታል። በኢማሙ አሕመድ ሞት ሱና ተግባሪው ተሰውሮበታል። በሰላሐዲን ሞት የኢስላም ምድር ጋሻው ተሰብሮበታል። በአንተ ሞት ምን ይታጣል? ምን ይሰበራል? ምን ይቀነሳል? ዓሊም ሆነ በእውቀትህ ሰዎችን ጠቅመሃል። ምሁር ሆነ ማህበረሰብን አገልግለሃል። ዶክተር ሆነ በሽተኞችን ፈውሰሃል። መሐንዲስ ሆነ ሰዎች የሚጓዙበትን መንገድ ቀይሰሃል። ሀብትህን አውጥተህ የተራበን አብልተሃል። የታረዘን አልብሰሃል። ሆስፒታል ገንብተሃል። ውሃ አፍልቀሃል። መስጂድ አንጸሃል። በጭንቀት የተወጠረን ሰው ረድተሃል። ልጆችህ በኢስላም አንጸህ በእውቀት አሳድገሃል። አላህ ዘንድ ተወዳጅ የመሆንና ያለመሆን፣ በታሪክ የመታወስና ያለመታወስ ጉዳይ እያንዳንዱ ሰው በዱንያ ላይ ከሚሰራው መልካም ነገር ጋር የሚተሳሰር ነው። መልካምነትና ጠቃሚነትን አላህ ሱብሓነሁ ወተዓላ ይወዳል። የአላህ መልእክተኛ በአንድ ሐዲሳቸው አላህ ዘንድ የበለጠ ተወዳጅ የሆነ ሰው ማለት ለሰዎች ይበልጥ ጠቃሚ የሆነ ሰው ነው በማለት ተናግረዋል። አሁን እኛ ለሰዎች ጠቃሚ ነን? ፍሬ ያለው ነገር ሰርተናል? መነሻችን ኢስላም ነው። ከኢስላም አንድ ብለን በመነሳት ጉዟችንን እንጀምራለን። እንደ ሙስሊም አንድ ጠቃሚ ነገር በዘርፋችንና በተሰጥኦአችን እናበረክታለን። ዓለም ላይ አንድ ጭማሪ ነገር እናደርጋለን እንጂ አንድ ጭማሪ ነገር አንሆንም። የላይኛው እጅ ከታችኛው እጅ ይሻላል። ሰጪ መሆን ተቀባይ ከመሆን ይሻላል። አመንጪ መሆን የመነጨውን ከመጠጣት ይበልጣል። የስንፍና እንቅልፍ ከመጎንጨት የጥረትን ልብ ማውረድ ያስደስታል። ታሪክ ሰሪ መሆን ያኮራል። ታሪክ አንባቢ መሆን ብቻ ግን ያሳፍራል። ሰዎች በተለያዩ ጊዜያቶች የሰሯቸው መልካም ስራዎችና ያበረከቷቸው በጎ አስተዋጽኦች ማድነቅ ጥሩ ነው። ነገር ግን መልካም ለመስራትና አላህን የሚያስወድድ አንድ አስተዋጽኦ አለማበርከት ግን ጥሩ አይደለም። የኢስላምን ታሪክ አንገታችንን ወደ ኋላ ጠምዝዘን እንመልከት። ሙስሊሞች በተለያዩ ዘመናቶች ምን ሰሩ? ምን አስተዋጽኦ አበረከቱ? ይህን ማወቅ ይጠቅማል። ምናልባት በልባችን ውስጥ ገንቢና ጠቃሚ ሰው ሆኖ የመገኘት ስሜትን ይፈጥርልናል። ትላንቱን የማያውቅ ትውልድ ዛሬን መኖርና ነገን መገንባት አይችልም። ያለፈው የኢስላም ደማቅ ታሪክ አኩሪና አንገትን ቀና የሚያደርግ ስለሆነ በእርሱ እርካታ ይሰማናል። ነገር ግን ያን ታሪክ የሚመስል ሌላ ደማቅ ታሪክ ካልፈጸምን የዚያ አኩሪ ታሪክ ባለቤቶችና ተሸካሚዎች ልንሆን አንችልም። በመንገድ ዳር ላይ ውሻ የሚልሰው አጥንት በአንድ ወቅት የስጋ ዘር መሆኑንና ከስጋ ጋር የሚያዛምደው ታሪክ ስለነበረው ውሻ የሚልሰው አጥንት ከመሆን ዝቅና ከፍ የሚያደርግለት ጭብጥ ነገር የለም። ሆኖ መገኘት ከሁሉ በላይ ተመራጩና ጠቃሚው ነገር ነው። እንሞታለን፣ እንቀበራለን። ስንቀበር ግን ከቀብር በላይ ስማችንን የሚያስታውሰን አንድ መልካም ነገር ለኢስላም፣ ለማህበረሰባችንና ለሰው ልጆች በአጠቃላይ እናበርክት። ታሪክ የሚወቅሰን ሳይሆን ታሪክ የሚያወድሰን ሰዎች መሆን አለብን። በሞታችን እኛ ብቻ ሳንሆን ከኛ ጋር በጣም ብዙ ነገሮች የሚታጡ መሆን አለበት። ዑመር ሲሞት እስላም ሩህሩህ ጀግናውን አጥቷል። ሐምዛ ሲሞት እስላም አንበሳውን አጥቷል። አቡ ኡበይዳ ሲሞት ኢስላም ታማኙን አጥቷል። አንተ ስትሞት ኢስላም ምን ያጣል? ማህበረሰብህ ምን ይጎልበታል? ራስህን ጠይቅ። በሞትህ ምን የሚታጣ ነገር አለ?